የአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በኢትዮጵያ የሚገኙ የዩኤስኤድ ሰራተኞች ከቀጣይ ወር ጀምሮ ደሞዛቸው ይቋረጣል የሚሉ መረጃዎች የተሰሙ ነው። ከፕሪቶሪያው የሰላም ስምምነት በኋላ መጠነኛ እረፍት አግኝቶ የነበረው የትግራይ ሕዝብ ዳግም የጦርነት ስጋት ውስጥ መግባቱ እየተነገረ ይገኛል። የአፍሪካዊቷ ሀገር በዓለም አቀፍ ደረጃ ተጽዕኖ እያደገ መምጣት ያላስደሰታቸው አውሮፓውያን በሩዋንዳ ላይ ተነስተዋል። ክቡራን ተመልካቾች እንደምን አላችሁ? የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዘው በ24 ሰዓታት ስርጭት ወደ እናንተ የሚደርሰው አርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፈለችው ዓለማችን እንዴት ዋለች፣ እንዴትስ አደረች የሚለውን ወደ እናንተ ልናደርስ ከተፍ ብለናል። ዜናዎቹን ወደ እናንተ የማደርሰው የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። በኢትዮጵያ የሚገኙ የዩኤስኤድ ሰራተኞች ከቀጣይ ወር ጀምሮ ደሞዛቸው ይቋረጣል የሚሉ መረጃዎች የተሰሙ ነው። በተያያዘ ዜና በአሜሪካ ዋናው በዩኤስኤድ ቢሮ የሚገኙ ሰራተኞች ከአሜሪካ ውጭ ጉዳይ ጋር ወደ ተቀላቀለው ቢሮቸው እንዳይገቡ በመደረጋቸው ተቃውሟቸውን እያሰሙ እንደሚገኙም ዘገባዎች አመላክተዋል። ጽዮን ለይኩን ተጨማሪ አላት።
በአፍሪካ ግዙፍ ከሚባሉ የአሜሪካ የልማት ተራድኦ ድርጅት ወይንም ዩኤስኤድ ተደራሽ ሀገራት መካከል የምትገኘው ኢትዮጵያ የዶናልድ ትራምፕ ያለየለት የእርዳታ መቋረጥ ውሳኔ ከፍተኛ ጫና ሊያደርስባት እንደሚችል ከተገመቱ ሀገራት መካከል ናት። ድርጅቱ በኢትዮጵያ ተተክሎ ስራውን ማከናወን ከጀመረበት ከ1961 ጀምሮ እስካሁን ድረስ ለመገመት የሚከብድ ቁጥር ያላቸው ኢትዮጵያውያን ሰራተኞችን ከአሜሪካ ዜጎች ጋር በጋራ አቅፎ የሚያሰራ ተቋም እንደሆነም ይገለጻል። ለሁለተኛ ጊዜ መንበረ ስልጣኑን የተረከቡት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዓለም አቀፍ ደረጃ ለ90 ቀናት እንዲቋረጥ ባደረጉት የአሜሪካ እርዳታ አማካኝነት በተለያዩ ሀገራት የሚገኙ የድርጅቱ ሰራተኞች ቀጣይ እጣ ፋንታ ጥያቄ ውስጥ ገብቷል። በአሜሪካ የዓለም አቀፍ የእርዳታ ወጪ ስር በኢትዮጵያ በሚገኙ እርዳታ ድርጅቶች ውስጥም እንዲሁም በዩኤስኤድ ስር በሚገኙ ፕሮጀክቶች ውስጥ የሚገኙ ሰራተኞች ደግሞ ምናልባትም ከሚቀጥለው ወር ጀምሮ ደሞዛቸው ሊቋረጥ እንደሚችል መረጃዎች እየተሰሙ ይገኛሉ። ከዚህ ቀደም በኢትዮጵያ ያሉ የዩኤስኤድ ሰራተኞች ለ3 ወራት ያህል ስራቸውን በቤታቸው እንዲያከናውኑ ድርጅቱ መወሰኑንና ደሞዛቸውም እየተከፈላቸው እንደሚቆይ እንደተነገራቸው መዘገባችን ይታወሳል። ይሁንና በጉዳዩ ላይ በቅርበት ክትትል የሚያደርጉ ምንጮች እንዳሳወቁን ከቀጣይ ወር ጀምሮ የዩኤስኤድ ሰራተኞች የሚከፈላቸው ደሞዝ ሊቆም እንደሚችል ገልጸውልናል። ይህንን ተከትሎ አርትስ ቴሌቪዥን ያነጋገራቸው በድርጅቱ ውስጥ ተቀጥረው የሚሰሩ ሰራተኞች ደግሞ በአንጻሩ እስካሁን የሰሙት ነገር እንደሌለና በ3 ወሩ ውሳኔ ላይ እንደሚገኙ ገልጸዋል። በጆን ኤፍ ኬኔዲ የተመሰረተውና በኢትዮጵያ ውስጥ የመጀመሪያ የእርዳታ ስራውን እንደ አውሮፓውያኑ አቆጣጠር በ1961 እንደጀመረ የሚነገረው የአሜሪካ የልማት ተራድኦ ድርጅት ወይንም ዩኤስኤድ ላለፉት 60 ዓመታት ያህል በቢሊዮን ዶላሮች የሚቆጠር ገንዘብ በተለያዩ ዘርፎች ላይ ፈሰስ ሲያደርግ እንደቆየ ይታወቃል። እንደ አውሮፓውያኑ በ2013 በተጠና ጥናት የአሜሪካ የልማት ተራድኦ ድርጅት ከመመስረቱ አስቀድሞ በአሜሪካና በኢትዮጵያ ግንኙነት ከ1951 አንስቶ እስከ 2013 ድረስ በኢትዮጵያ 11.9 ቢሊዮን ዶላር በግብርና፣ በጤናና በትምህርት፣ በእርዳታና መልሶ ማቋቋም፣ በኢንዱስትሪ፣ በትራንስፖርት፣ በህዝብ ደህንነትና የህዝብ አስተዳደር እንዲሁም በተለያዩ ዘርፎች ላይ ፈሰስ ሲያደርግ እንደቆየ ያመላክታል። ከቅርብ ጊዜ ወዲህ በወጡ መረጃዎች ደግሞ ዩኤስኤድ በኢትዮጵያ በተለያዩ ዘርፎች ላይ በአመት በአማካኝ 800 ሚሊዮን ዶላር ድጋፍ እንደሚያደርግ ያሳያል። ከነዚህም መካከል በኢትዮጵያ በጤና ሴክተር ላይ 200 ሚሊዮን ዶላር በየአመቱ የሚለግስ ሲሆን እስካሁን የትራምፕ ውሳኔ እንደ ኤችአይቪ ያሉ የተለያዩ በሽታዎችን በመከላከል ላይ ያስቀመጠው እግድ ባይኖርም በአጠቃላይ የእርዳታው መቋረጥ ግን በኢትዮጵያ በጤናው ሴክተር ላይ ትልቅ ተጽዕኖ የሚያሳርፍ እንደሆነም ይገለጻል።
We are here to save lives because that is what AID does.
ከዚሁ ዜና ጋር ተያይዞ ከአሜሪካ ዋናው የዩኤስኤድ ድርጅት መቀመጫ በትናንትናው ዕለት የተሰማው መረጃ ደግሞ የትራምፕን ቀጣይ እርምጃ ይበልጥ አሳሳቢ እንዲሆን አድርጎታል። በአዲሱ የትራምፕ አስተዳደር ዓለም አቀፍ የልማት ተራድኦ ድርጅት የሆነውን ዩኤስኤድን ከውጭ ጉዳይ መስሪያ ቤቱ ጋር ለማዋሃድ መወጠኑን ተከትሎ ሰኞ ዕለት ሰራተኞች ዋሽንግተን ከሚገኘው የድርጅቱ ዋና መስሪያ ቤት እንዳይገቡ መከልከላቸውን ቢቢሲ ዘግቧል። የትራምፕ አስተዳደር የወጪ ቅነሳ ኃላፊ የሆኑት ባለሀብቱ ኤለን መስክ የትራምፕ አስተዳደር ዩኤስኤድን ለመዝጋት ወጥኗል ማለታቸውን ተከትሎ በአሜሪካ ውዝግብ ያስነሳ ሲሆን፣ የዴሞክራት ሕግ አውጪዎች በበኩላቸው ግልጽ ያልሆነውን የትራምፕ ውሳኔ ድሆችና የሀገሪቱን ብሔራዊ ጥቅም የሚጎዳ እንዲሁም በዓለም አቀፍ የአሜሪካን ተጽዕኖ ፈጣሪነት ዝቅ የሚያደርግ ነው በሚል ህገወጥና ኢ ህገ መንግስታዊ ብለውታል። በሳምንቱ መገባደጃ የተቋሙ ሁለት ከፍተኛ የደህንነት ባለስልጣናት ያለ ፍላጎታቸው እረፍት እንዲወጡ የተደረገ ሲሆን የዩኤስኤድ ድህረ ገጽ መዘጋቱም ታውቋል። ሰኞ ዕለት የተቋሙ ሰራተኞች ስራ እንዳይገቡ የተነገራቸው ሲሆን በመቶዎች የሚቆጠሩ ሰራተኞች የስራ ኢሜይላቸውን እንዳይጠቀሙ ታግደዋልም ተብሏል።
ከፕሪቶሪያው የሰላም ስምምነት በኋላ መጠነኛ እረፍት አግኝቶ የነበረው የትግራይ ሕዝብ ዳግም ወደ ጦርነት ስጋት ውስጥ መግባቱ እየተነገረ ይገኛል። ጠቅላይ ሚኒስትር አብይ አህመድ ለትግራይ ልሂቃን በትግርኛ ባጋሩት ጽሑፍ ግጭትና ጦርነት ይብቃም ብለዋል። ልደት ንጉሴ ተጨማሪ አላት።
ከ2 አስርት ዓመታት በላይ በኢትዮጵያ የፖለቲካ መድረክ ላይ የበላይነትን ይዞ የቆየው ህወሓት ከማዕከላዊ መንግስት ገለል ከተደረገ በኋላ ከጠቅላይ ሚኒስትር አብይ አስተዳደር ጋር ፍጥጫ ውስጥ ገብቶ ቆይቶ ነበር። ውስጥ ውስጡን ሲብላላ የነበረው ፖለቲካዊ ውጥረት በኮሮና ቫይረስ ምክንያት በሀገሪቱ ውስጥ መካሄድ የነበረበትን ምርጫ መራዘምና የትግራይ ክልል ደግሞ በተናጥል ምርጫ ማካሄዱን ተከትሎ ውዝግቡን ወደ አሳሳቢ ደረጃ ላይ ማድረሱ ይታወሳል። ይህ ሁኔታ ግን ጥቅምት 23 2013 ዓ.ም ላይ ወደ ጦርነት ተቀይሮ ሀገሪቱን ወደ ለየለት የእርስ በርስ ጦርነት ገብታ በመቶ ሺዎች የሚቆጠሩ ሰዎች ህይወት እንዲቀጠፍ አድርጓል። ይህ አስከፊ ጦርነት ለ2 ዓመታት ተካሂዶ ጥቅምት 23 2015 ዓ.ም የፌዴራል መንግስቱና የህወሓት መሪዎች ፕሪቶሪያ ላይ የሰላም ስምምነት ተፈራርመው ከቆመ 2 ዓመት ከ3 ወር ሆኖታል። ትግራይ ከአውዳሚው ጦርነት ማብቃት በኋላ ከጦርነቱ ጉዳት ለማገገም ጥረት እያደረገች ቢሆንም የክልሉ አንጋፋ የፖለቲካ ፓርቲ በሆነው ህወሓት አመራሮች መካከል ለወራት የዘለቀው አለመግባባት ተካሮ በህዝቡ ላይ ሌላ ስጋትን አስከትሏል። ለሁለት በተከፈሉት የህወሓት አመራሮች መካከል በተለይ ባለፈው ዓመት ነሐሴ ወር በተካሄደው 14ተኛ የድርጅቱ ጉባኤ በኋላ በሊቀመንበሩና በምክትሉ የሚመሩት ሁለቱ ወገኖች ለወራት በከፍተኛ አለመግባባትና መካሰስ ውስጥ ቆይተዋል። ይህ በህወሓት ፖለቲካዊ አመራሮች መካከል የቆየው ውዝግብ እስከ ጠቅላይ ሚኒስትሩ ድረስ የደረሰ እንደነበር አይዘነጋም። ይህንን ተከትሎም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ህዝብ በተለይም ደግሞ ለልሂቃኑ መልእክትና ምክርን አስተላልፈዋል። ጠቅላይ ሚኒስትሩ በጽሁፍ ባስተላለፉት ጠንካራ መልእክትና ምክር ትግራይና ህዝቧን የጥንታዊ ገናና ታሪክ ባለቤት፣ የኢትዮጵያ ዋልታና መከታ ሲሉ ገልጸዋቸዋል። የትግራይ ህዝብ ታሪክ የማያረጅና የማይደበዝዝ በደማቅ ቀለም የተጻፈ ነው ያሉ ሲሆን ክልሉ ለህዝባቸውና ሀገራቸውን የሚጠቅሙ በርካታ ሊቃውንት፣ የሃይማኖት መሪዎች፣ ፖለቲከኞች፣ የሀገር ሽማግሌዎች ያፈራ ነው ሲሉ ጽፈዋል። የትግራይ ህዝብ የዘመናት ተጋድሎዎች ያወሱና ያወደሱት ጠቅላይ ሚኒስትሩ የሀገር ፍቅር ስሜት የትግራይ ህዝብ መለያና መገለጫ ነው ብለዋል። ቢሆንም መጥፎ አጋጣሚ ሆኖ በተለይ ባለፉት አንድ ዓመታት ከማዕከላዊ መንግስቱ ለተደጋጋሚ ጊዜዎች ግጭት ውስጥ በመግባት ትግራይ የጦርነት አውድማ፣ ህዝቡን ደግሞ የሁሉም አይነት ችግሮች ተጋላጭና ተጠቂ መሆኑን ጠቅላይ ሚኒስትሩ አውስተው የሚያጋጥሙና የሚፈጠሩ ችግሮች ከውጊያ መለስ የሚፈቱበት አማራጭ አልነበረም ወይ ሲሉ ጠይቀዋል። ህዝቡ ያለፈው አልበቃ ብሎት የትናንትናው ቁስሉ ሳይሽር አሁንም በሽብርና በጦርነት ወሬ ስሜት ውስጥ ይገኛል። ይህን አይነት አደጋ የሚፈጥር ችግር እንዴት መፍታትና ማስወገድ እንደሚቻል በግልጽ መነጋገር እንደሚያስፈልግ ለአስተዋይ የሚሰወር አይደለም ብለዋል። ስለሆነም በፖለቲካ፣ በንግድ፣ ጸጥታ፣ አካዳሚና ሚዲያና በሌሎች የስራ ዘርፎች የተሰማራችሁ የትግራይ ልሂቃን ወገኖች የትግራይ ህዝብ እስከዛሬ የተሰቃየው የከፈለው ዋጋ ይብቃው፣ ልዩነትን በመነጋገርና በውይይት የመፍታት ባህልን ልምድ ታጠቁ ሲሉ መክረዋል። ልሂቃኑ ከፌዴራል መንግስትና ሌሎች ኃይሎች ያላቸውን ልዩነት በሀገሪቱ ህገ መንግስት በዲሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንዲሆኑ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የፌዴራል መንግስት በሁሉም አጀንዳዎች ለመነጋገር፣ የሀሳብ ልዩነት ደግሞ እንደ ልዩነት በማክበር በሚያግባቡ አገራዊ ርዕሰ ጉዳዮች በመስማማት ለመስራት የሚያስችል ምቹ ሁኔታ መኖሩ የትግራይ ህዝብና ልሂቃኑ መገንዘብ አለባቸው ብለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው ማሳረጊያ ሰላምና ብሩህ መጻኢ ለትግራይ ህዝብ፣ ግጭትና ጦርነት ይብቃ የሚል መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ በትግራይ ባለው የፖለቲካ ውጥረት ሳቢያ ነዋሪዎች ከባንክ ብዙ ገንዘብ ለማውጣት እየተጣደፉ ነው። ከአንድ ሳምንት ባነሰ ጊዜ ውስጥ ከግማሽ ቢሊዮን ብር በላይ ከባንክ ሂሳብ መውጣቱ ነው የተሰማው። ይህ ሁኔታ እንደተፈራው ወደ ጦርነት ያመራ ይሆን ወይስ የትግራይ ፖለቲከኞችና ልሂቃን ወደ ሰላም ይመጡ ይሆን? ይህንን ጊዜ የሚፈታው ይሆናል።
አውሮፓውያን በሩዋንዳ ላይ ተነስተዋል። የአፍሪካዊቷ ሀገር በዓለም አቀፍ ደረጃ ተጽዕኖ እያደገ መምጣት ያላስደሰታቸው አውሮፓውያን አርሰናልን ጨምሮ ታላላቅ የአውሮፓ ክለቦች ከሩዋንዳ ጋር ያላቸውን የ sponsorship ስምምነት እንዲያቋርጡ ጫና እያደረጉ መሆኑ ተመላክቷል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
The African country of Rwanda suffered a horrific campaign of mass murder.
እንደ አውሮፓውያን አቆጣጠር 1994 ለመላው ሩዋንዳውያን በመጥፎነቱ ይታወሳል። በወቅቱ በሀገሪቱ ተጽዕኖ ፈጣሪ የነበሩት የሁቱ ብሔር ተወላጅ አባላት የሚጠሏቸውና በሚንቋቸው የቱትሲ ብሎም ለዘብተኛ ብሔርተኛ ናቸው ባሏቸው የራሳቸው ጎሳ አባላት ላይ ለተከታታይ 100 ቀናት ያክል በፈጸሙት ዘር ተኮር ጥቃት እስከ 1 ሚሊዮን ዜጎቿን አጥታለች። አሳዛኝ ክስተቱ ለሀገሪቱ ብቻም ሳይሆን ለዓለም ሕዝብ የብሔርተኝነትን ጦስ ማስተማሪያ ሆኖ ይጠቀሳል። በሌላ በኩል ሩዋንዳ የሺ ኮረብታማ ስፍራዎች ምድር፣ the land of a thousand hills በሚል ትታወቃለች። የባህር በር አልባዋ ሩዋንዳ ዋነኛ የኢኮኖሚ መሰረቷ ግብርና ሲሆን ቡናና የሻይ ምርቶች ለውጭ ገበያ ከምታቀርባቸው መካከል ዋነኛዎቹ ናቸው። በተጨማሪም የማዕድን ማውጣት ስራ፣ የኃይል አቅርቦት፣ ንግድና የቱሪዝም ዘርፉም ለሀገሪቱ ኢኮኖሚ ያላቸው ሚና ቀላል የሚባል አይደለም። እንደ ዓለም ባንክ መረጃ ጠቅላላ የሀገራዊ ምርት መጠኗ 14.1 ቢሊዮን ዶላር ነው። ቱሪዝምን ጨምሮ የአገልግሎት ሰጪ ዘርፉ እንደ አውሮፓውያኑ አቆጣጠር በ2023 ከሀገሪቱ ጠቅላላ ምርት ውስጥ 44% የሚሆነውን ይሸፍን ነበር። የሩዋንዳ መንግስት ሀገሪቱን በቀጠናው የንግድ፣ የሎጂስቲክ፣ የአይሲቲ፣ የፋይናንስ እና የኮንፈረንስ ማዕከል ለማድረግ ጥረት በማድረግ ላይ የሚገኝ ሲሆን ይህም የምጣኔ ሀብት እድገቷን ከፍ እንዲል አስችሎታል። ሩዋንዳ ስትጠራ ሌላው አብሮ የሚነሳላት መገለጫዋ የጽዳት ሁኔታዋ ሲሆን የሀገሪቱ መዲና ኪጋሊ ከአፍሪካ ብቻም ሳይሆን ከዓለም ጽዱ ከሚባሉ ከተሞች ቀዳሚ መሆኗ ይነገርላታል።
Akagera Park in eastern Rwanda, interrupted by the arrival of tourists.
በአጠቃላይ ሩዋንዳ በታሪኳ በእጅጉ ዘግናኝ የሚባለውን ዘር ተኮር የእርስ በርስ ጭፍጨፋ ብታስተናግድም ከገጠማት ፈተና ፈጥና በመውጣት ለበርካታ ሀገራት ምሳሌ ሆናለች። ከጦርነት ማግስትም ወደ ተሻለ የእድገት ጎዳና ገብታለች። ለዚህ ደግሞ በተለይም ለቱሪዝም ዘርፉ የሰጠችው ልዩ ትኩረት ዘርፉ ለሀገሪቱ ኢኮኖሚ የጀርባ አጥንት እንዲሆን አድርጎታል። በርካቶችም የጉብኝት መዳረሻቸው አድርገዋታል። ለአብነትም ተወዳጁን የእንግሊዙን ክለብ አርሰናልን ስፖንሰር በማድረግ Visit Rwanda ብላ ለመላው ዓለም ስለ ሀገሪቱ ሰፊ የማስተዋወቅ ስራ ሰርታለች። ሩዋንዳ አርሰናልን ስፖንሰር በማድረግ ብቻ አላበቃችም። የፈረንሳይና የጀርመን ሊግ ገናና ክለቦች የሆኑትን ፓሪሴን ጀርሜንና ባየር ሙኒክን ስፖንሰር በማድረግ Visit Rwanda የሚለውን መሪ ቃል በቲሸርታቸው ላይ በኩራት አስቀምጣ ምስራቅ አፍሪካዊቷ ሀገር በዓለም አቀፍ ደረጃ ያላትን ተጽዕኖ ለማጉላት ደፋ ቀና ማለቷን አጠናክራ ቀጥላለች። ይሁንና የአፍሪካዊቷ ሩዋንዳ በዓለም አቀፍ ደረጃ ተጽዕኖዋ እያደገ መምጣት ያላስደሰታቸው አውሮፓውያን አርሰናልን ጨምሮ ታላላቅ የአውሮፓ ክለቦች ከሩዋንዳ ጋር ያላቸውን የ sponsorship ስምምነት እንዲያቋርጡ ጫና እያደረጉ መሆኑ ተመላክቷል። የአፍሪካውያንን ማደግ መለወጥ ማየት የማይፈልጉት አውሮፓውያን በዲሞክራቲክ ሪፐብሊክ ኮንጎ ግጭት አሳበው ሩዋንዳ ላይ መነሳታቸውን የተነገረው። አስቂኙ ነገር ግን ከተፈጥሮ ሀብት ጋር በተያያዘ በኮንጎ ግጭት እንዲበራከት በዋናነት የሚጠቀሰው ደግሞ እንደሚባለው የሩዋንዳ ሚና ሳይሆን የአውሮፓውያን ጣልቃ ገብነት መሆኑ ነው። እንግዲህ አውሮፓውያን እንደ ሩዋንዳ በዓለም መድረክ ስማቸውን ለመትከልና ለዜጎቻቸው ለመትረፍ የሚፍጨረጨሩ የአፍሪካ ሀገራት ሲያጋጥማቸው ደግሞ ሊበሏት ያሰቧትን አሞራ ጅግራነሽ ይሏታል እንዲሉ ዲሞክራሲ በሚል ሽፋን ሩዋንዳን ሊደፈጥጧት መነሳታቸው ብዙዎችን እያስተዛዘበ ይገኛል።
በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ ነው ተባለም። ይህ አዋጅ ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆንም ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ማድረግ የሚያስችልም ነው ተብሏል። ተጨማሪ አለን።
ፍትህ ሚኒስቴር በሕዝብ ተወካዮች ምክር ቤት ጥር 1 ቀን 2017 ዓ.ም የጸደቀውን የንብረት ማስመለስ አዋጅ ቁጥር 1364 2017ን አስመልክቶ በሰጠው መግለጫ በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ መሆኑን አስታውቀዋል። የፍትህ ሚኒስቴር ሚኒስትር ክብርት ወይዘሮ ሀና አርአያ ስላሴ የአዋጁን ዓላማ፣ መሰረታዊ ይዘቶች እንዲሁም ቀጣይ አተገባበር በተመለከተ የተፈጠሩ ብዥታዎችን ለማጥራት በሰጡት በዚሁ መግለጫ ላይ ይህ አዋጅ ከመውጣቱ በፊት በወንጀል የተገኘ ሀብትን ማስመለስን በተመለከተ ራሱን የቻለ ወጥ የሆነ የሕግ ማዕቀፍ ያልነበረ በመሆኑ በሕግ ማስከበር ሂደት በጣም ክፍተት መፈጠሩን አንስተዋል። ሆኖም ግን አዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጅን እንደሚያካትትና ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ማድረግ የሚያስችል እንደሆነ ተገልጿል። አዋጁም ተፈጻሚ ሲሆን ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነው ተብሏል። የማይመለስ ጉዳት ማለትም ንብረቱ ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነም ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥም ተጠቁመዋል። በተጨማሪም ይህ አዋጅ አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ እንደሚሰጥም ተመላክተዋል። በአዋጁ ላይ በተደነገገው መሰረትም ህገወጥ ንብረት በማፍራት የተጠረጠረ ሰው ያለደረሰኝ በሰውም ሆነ በሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ተነስተዋል። በአጠቃላይ አዋጁ በህገወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርንና የህዝብን ሀብት ከወንጀል ለመጠበቅ የሚሰራበት እንደሆነ ነው የተገለጸው።
አርትስ ቴሌቪዥን ከኢትዮጵያ ዲያስፖራ ትረስት ፈንድ ጋር የመግባቢያ ስምምነት ተፈራረመ። የስምምነቱ መፈረም ስልታዊ አጋርነትን በማጠናከር ረገድ ትልቅ እመርታ ነው የተባለ ሲሆን የሁለቱ ተቋማት አብሮ መስራት የኢትዮጵያን ወጣት ስራ ፈጣሪዎች ውጥን ከግብ ለማድረስ ትልቅ አስተዋጽኦ ይኖረዋልም ተብሏል። በተጨማሪም አርትስ ቴሌቪዥን ከኢትዮጵያ ዲያስፖራ ትረስት ፈንድ ጋር የተፈራረመው የመግባቢያ ስምምነት ለወጣቱ አዳዲስ እድሎችን በመፍጠር ለእድገት፣ ለፈጠራና ለዘላቂ ልማት የማይተካ ሚና እንደሚኖረውም ተገልጿል። ስምምነቱ ትልልቅ አውደ ጥናቶችን በማመቻቸት ወጣት ስራ ፈጣሪዎች በእውቀት፣ በችሎታና በትስስር እንዲጎለብቱ የልምድ መጋሪያ መድረኮችን የማመቻቸት ዓላማ ያለው ነው ተብሏል። የአፍሪካ ህዳሴ ቴሌቪዥን አገልግሎት አርትስ ቲቪ ግንባር ቀደም የሚዲያ ተቋም እንደመሆኑ መጠን በዓለም አቀፉ የኢትዮጵያ ማህበረሰብ ለማስተሳሰርና ተተኪውን ትውልድ ለማብቃት ታሪክን በመንገር፣ በማስተማርና እንደ ትብብር በመድረክ ሆኖ በማገልገል ትርጉም ያለው ተጽዕኖ ለመፍጠር ተግቶ እየሰራም ይገኛል። በመሆኑም በአርትስ ቴሌቪዥንና በኢትዮጵያ ዲያስፖራ ትረስት ፈንድ መካከል የተፈረመው የመግባቢያ ስምምነት ከሁለት ተቋማት ሽርክና በላይ የኢትዮጵያ ወጣቶች መጻኢ ተስፋ ብሩህ ለማድረግ የተወጠነ መሆኑም በመድረኩ ተገልጿል። ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በኢትዮጵያ የሚገኙ የዩኤስኤድ ሰራተኞች ከቀጣይ ወር ጀምሮ ደሞዛቸው ይቋረጣል የሚሉ መረጃዎች የተሰሙ ነው። ከቆይታ በኋላ ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ተገልጿል። ይጠብቁን። በሌባ አይደፈርም የተባለው ቅንጡ መኪና ከተገዛ ከአንድ ቀን በኋላ ተሰረቀም። 227,000 ዶላር ወጪ የተደረገበት ይህ መኪና ያለ ባለቤቱ ፈቃድ እንደማይነዳ ተገልጾም ነበር። አጸደ ማርያም አገኘሁ ተጨማሪ አላት።
ጆን የተባለ እንግሊዛዊ ከሰሞኑ ነበር ቅንጡ የተባለ ሬንጅ ሮቨር መኪና በ227,000 ዶላር የገዛው። ግለሰቡ ይህንን መኪና ለመግዛት ያነሳሳው ድርጅቱ ባሰራጨው ማስታወቂያ ያለ ባለቤቱ ፈቃድ በፍጹም የማይንቀሳቀስ መኪና መስራቱን ማስታወቁን ተከትሎ ነበር። በእንግሊዝ ሀገር በቅንጡ መኪኖች ላይ የሚፈጸመው ስርቆት እየጨመረ መምጣቱ ያሳሰበው ይህ ግለሰብ ከስርቆት ነፃ የሆነ መኪና በገበያ ላይ ካለ ለምን አልገዛም በሚል ግዢውን እንደፈጸመ ተናግሯል። ልዩ የደህንነት ቴክኖሎጂዎችን በመጠቀም ተሰርቷል የተባለው ይህ ሬንጅ ሮቨር 2024 SV ሞዴል 500 መኪኖችን ብቻ ለገበያ እንዳቀረበም ኩባንያው አስታውቋል ተብሏል። ይህ እንግሊዛዊም ሊሰረቅ አይችልም የተባለውን መኪና ስሙ ካልተጠቀሰው ከዚህ ኩባንያ በገዛ በ60 ሰዓት ውስጥ በሌቦች እንደተሰረቀ ለሚዲያዎች ተናግሯል። መኪናዋ በቆመችበት ቦታ የተቀመጠው የደህንነት ካሜራ ቀርጾ ያስቀመጠው ምስል ሲታይ ሶስት ሌቦች በቀላሉ መኪናውን አስነስተው ሲሄዱ ያሳያል። መኪናውን የሰረቁ ሰዎች ቁልፉን ፍለጋ ካሁን ካሁን መኖሪያ ቤቴ አካባቢ ሊመጡ ይችላሉ ብዬ ብጠባበቅም እስካሁን ግን ይህ አልሆነም ሲል ለዴይሊ ሜይል ተናግሯል። የማይሰረቅ መኪና ሰርቻለሁ በሚል ማስታወቂያ ያስነገረው ይህ ኩባንያም በደንበኛው ላይ የተከሰተው ነገር ሲነገረው የሰጠው ምላሽ ደግሞ ፈገግ የሚያሰኝ ሆኗል። ኩባንያው በዓለማችን ላይ የትኛውም መኪና ከስርቆት ሊጸዳ አይችልም፣ ይህ ሊያጋጥም የሚችል ነገር ነው ሲልም ለደንበኛው ምላሽ መስጠቱ ተነግሯል። መኪናው ውድ ተብለው በገበያ ላይ እየተሸጡ ካሉ መኪኖች መካከል አንዱ ሲሆን ጎማው ብቻ ከ10,000 ዶላር በላይ ወጪ እንደሚጠይቅም ተነግሯል።
ክቡራን ተመልካቾች፣ ባለፈው ሳምንት እዚሁ ጣቢያችን አርትስ ቴሌቪዥን በሚገኝበት ቦሌ መድኃኔዓለም አካባቢ ሊወድቁ የደረሱ የኤሌክትሪክና የቴሌኮሙኒኬሽን ፖሎችን እንዲሁም ትራንስፈርመር ማሳየታችን ይታወሳል። አሁን ያለበትን ሁኔታ እናስመልክታችሁ።
እንዳያችሁት ነው እንግዲህ ተመልካቾች፣ ትራንስፎርመሩ በአስቸኳይ ማስተካከያ ተደርጎበታል። ለዚህም ማስተካከያውን ለወሰዱ ኃላፊዎች ያለንን አክብሮት ለመግለጽ እንወዳለን። የቀሩት የቴሌኮም ፖሎች አደጋ ከማድረሳቸው በፊት ማስተካከያ እንዲደረግባቸውም እናሳስባለን። ወደ ቀጣዩ ዜናችን ስናልፍ ከሰሞኑ በባህር ዳር ከተማ የተፈጸመው የዶክተር አንዱዓለም ዳኜ ግድያ የሕክምና ማህበረሰቡን ጨምሮ ብዙዎችን ያስደነገጠ ክስተት ሆኗል። ክስተቱን ተከትሎ የአማራ ክልል የጤና ባለሙያዎች ማህበር በሕክምና ባለሙያዎች ላይ እየደረሰ ያለው ግድያና እስር እያሳሰበው እንደሆነ አስታውቋል። ትዕግስት ያለው ተጨማሪ አላት።
ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ ሰዎች እንደፈለጉ ሰርተው ወደ ቀያቸው የማይመለሱበት ሁኔታ እየተበራከተ መጥቷል። ከዚሁ ጋር በተያያዘ ከሰሞኑ በጥይት ተደብድበው የተገደሉት የጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ኃላፊ ዶክተር አንዱዓለም ዳኜ ግድያው የባህር ዳር ከተማ ነዋሪዎችንና የሕክምናው ማህበረሰብ በእጅጉ ያስደነገጠ ነበር። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ስር የሚገኘው ጥበበ ጊዮን ስፔሻላይዝድ ሆስፒታል የጉበት፣ የቆሽት ስብና የሐሞት ከረጢት ስፔሻሊስት ሐኪም፣ ተመራማሪ እንዲሁም መምህር ነበሩ። በዩኒቨርሲቲው ረዳት ፕሮፌሰር የሆኑት ዶክተር አንዱዓለም ዳኜ የጉበት፣ የሐሞት ከረጢትና የቆሽት ስብ ስፔሻላይዜሽን ትምህርታቸውን ባለፈው ዓመት በአዲስ አበባ ዩኒቨርሲቲ ነበር ያጠናቀቁት። ባለትዳርና የሶስት ልጆች አባት የነበሩት ዶክተር አንዱዓለም በባህር ዳር ከተማ በትርፍ ሰዓት ከሚሰሩበት አፊላስ ሆስፒታል ስራቸውን ጨርሰው ከከተማ 10 ኪሎ ሜትር ርቀት ላይ ወደሚገኘው መኖሪያ ቤታቸው እየተመለሱ ሳለ ነበር አመሻሽ አካባቢ የተገደሉት። የሙያ አጋሮቻቸው ስለ ዶክተር አንዱዓለም ሲገልጹ ሕክምና ማንን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ሲሉም የሙያቸው ቁንጮ እንደሆኑና ክፉ የማይወጣቸው፣ ታካሚዎችን በሙሉ በእንክብካቤ የሚያክሙ፣ እንደ ሐኪም ከእውቀት ባለፈ ታካሚዎችን የሚይዝበት መንገድ ይበል የሚያስብል እንደነበር ወዳጆቻቸው ይገልጻሉ። ከዚህ ቀደም የሆስፒታሉ ባለሙያዎች ላይ በሚደርሱ ተደጋጋሚ ጥቃቶች፣ ዝርፊያዎችና ዛቻ የደህንነት ዋስትና በመጠየቅ ለቀናት ስራ እንዳቆሙ የሚታወስ ሲሆን ከሳምንታት በፊትም የሆስፒታሉ የጠቅላላ አገልግሎት ኃላፊ ሆስፒታሉ ውስጥ መገደላቸው ተዘግቦ ነበር። ለሁለተኛ ጊዜ የሆነው በዶክተር አንዱዓለም ላይ የተፈጸመው ግድያ በሕክምና ማህበረሰቡ ዘንድ ከፍተኛ ጭንቀትንና ድንጋጤን ፈጥሯል። የባህር ዳር ከተማ ፖሊስ ግድያው ባልታወቁ ኃይሎች እንደተፈጸመ በመግለጽ ምርመራ እያካሄደ መሆኑን ያስታወቀ ሲሆን ገዳዮቹን ለመያዝ ብዛት ያለው የጸጥታ ኃይል ማሰማራቱን ይፋ አድርጓል። የአማራ ክልል የጤና ባለሙያዎች ማህበር በበኩሉ በሕክምና ባለሙያዎች ላይ እየደረሰ ያለው ግድያ እስር እያስከተለ እንደሆነ አስታውቋል። ይህ በእንዲህ እንዳለ የኢትዮጵያ የጤና ሚኒስቴር በፌስቡክ ገጹ ባሰፈረው ጽሑፍ በዶክተር አንዱዓለም ዳኜ ህልፈተ ህይወት ሀዘኑን ገልጾ ህብረተሰቡን በቅንነትና በታታሪነት የሚያገለግሉ የጤና ባለሙያዎች ላይ የሚደረግ ግድያ ተቀባይነት የሌለውና የሚወገዝ ተግባር ነው ብሏል።
ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ተገለጸ። ሀገራቱ በማዕከላዊ ባንኮቻቸው በኩል ገንዘቦችን በመለዋወጥ በራሳቸው ገንዘብ ለመገበያየት የተስማሙት። ብዙነህ እንዳለ ዝርዝር አለው።
በአንድ ሀገር ወይም ማህበረሰብ ውስጥ ለሸቀጥ ወይም አስፈላጊ ለሆኑ እቃዎችና አገልግሎት መግዣ እንዲሁም ዕዳ መክፈያ የሚያገለግል ማንኛውም ነገር ሁሉ ገንዘብ ይባላል። የጥንቱ ገንዘብ ዋጋ የመነጭ የነበረው ከራሱ ከተሰራበት ዕቃ ዋጋ ነበር። እንደ ምሳሌ የሚጠቀሰውም ከወርቅ የተሰራ ሳንቲም ነው። በዚህ ምክንያት እንዲህ አይነት ገንዘብ የ commodity ገንዘብ ይባላል። ባለንበት ዘመን ደግሞ በዓለማችን ገንዘቦች የሚሰራባቸው ቁሶች በራሳቸው የራሳቸው የሆነ ዋጋ የላቸውም። ይህ አይነት ገንዘብ ደግሞ ፊያት ገንዘብ ሲባል ዋጋው የሚመነጨው የአንድ ሀገረ መንግስት ህጋዊ መገበያያ ብሎ ስላወጀው ብቻ ነው። ህጋዊ መገበያያ ሲባል ለማንኛውም በዚያ ሀገር ውስጥ ላለ ዕዳ ይህ የታወጀው ገንዘብ እንደ ክፍያ ሲቀርብ አይ አልቀበልም ማለት ክልክል ነው። በዚህም ምክንያት የፊያት ገንዘብ ዋጋ ከመንግስት ኃይል ጋር ከፍተኛ ግንኙነት አለው። በርካቶች የጋራ የሆነ ዓለም አቀፍ መገበያያ ገንዘብ ያስፈልጋል ብለው ቢከራከሩም እንደ አሜሪካ ያሉ ሀገራት ደግሞ ከዶላር ውጭ መጠቀምን መከልከል ይዳዳቸዋል። ከሰሞኑ ይፋ በተደረገው መረጃም ኢትዮጵያን ጨምሮ ናይጄሪያና ቱኒዚያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ ደርሰዋል ተብሏል። የዩክሬን ጦርነትን ተከትሎ ከተለያዩ ሀገራት ጋር ከዶላር ውጭ የሆነ ግብይትን ለመፈጸም ስምምነቶችን እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትን አካታለች። ከክሬምሊን የወጣ መረጃ እንደሚያመላክተው ይህን ተከትሎም ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሷል። እንደ አልጄሪያ፣ ግብፅ፣ ሞሮኮና ደቡብ አፍሪካ ያሉ አፍሪካ ሀገራት በመስከረም 2023 በሩሲያ መንግስት የጸደቀው የመጀመሪያው ዝርዝር ውስጥ ነበሩ። የሩሲያ መንግስት መመሪያው የሩሲያ ኢኮኖሚን በመገበያያ ገንዘብ የሚከፍለውን ፍላጎት ለማሟላትና ወዳጃዊና ገለልተኛ መንግስታት ብሔራዊ ገንዘቦችን በቀጥታ በመለዋወጥ የስርዓቱን ውጤታማነት እንደሚያሳድግም አስታውቋል።
ከዚህ ባለፈም ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍና የተሻለ የንግድ ትስስር ለመፍጠር ያግዛል ተብሏል። አርትስ ያነጋገራቸው የኢኮኖሚ ባለሙያ እንዳሉት በሁለት ሀገራት መካከል በራሳቸው ገንዘብ የሚደረግ የግብይት ስምምነት የሚደረገው ሁለቱም ሀገራት እኩል የሚልኩትና የሚቀበሉት ነገር ሲኖራቸው ነው። ይህ ሳይሆን ቀርቶ አንደኛው ላኪ አንደኛው ደግሞ ተቀባይ ብቻ ከሆነ ግን የሚመጣው ገንዘብ መልሶ ስራ ላይ ስለማይውል እንደ እርዳታ ያስቆጥረዋል ይላሉ። እንደ ምሳሌም ሲያነሱ ሩሲያ ነዳጅ ስትልክልን እኛ ቡናና ሰሊጥ አሊያም ሌላ ነገር ወደዛ መላክ መቻል አለብን። ይህም እቃን በእቃ እንደ መቀያየር ይቆጠራል። ሌላኛው የኢኮኖሚ ባለሙያ በበኩላቸው በሀገራት መካከል በራሳቸው ገንዘብ ለመገበያየት የሚደረግ ስምምነት ዋና ዓላማው በሀገራት ውስጥ የሚከሰተውን የውጭ ምንዛሬ እጥረት ለመሻገር መሆኑን ተናግረዋል። ሀገራት የውጭ ምንዛሬ እጥረት ሲገጥማቸው በራሳቸው ገንዘብ ለመገበያየት ይስማማሉ ያሉ ሲሆን ይህም የሌላ ሀገር ገንዘብ ከመፈለግና በውጭ ምንዛሬ እጥረት ከሚከሰት የግብይት እጥረት ለመዳን የሚገባ ስምምነት ነው ብለዋል። ስፑትኒክ በዘገባው ጦርነቱን ተከትሎ በምዕራባውያን ሀገራት እየተጠናከረ የሚገኘውን ማዕቀብ ጫና ለመቋቋም የሩሲያ መንግስት አማራጭ የመገበያያ መንገዶችን በማፈላለግ ላይ ይገኛል። የሀገሪቱ መንግስት በስዊፍት እና ዓለም አቀፍ የገንዘብ ማስተላለፊያ መንገድ ላይ ማዕቀብ ከተጣለበት በኋላ ነው ጠንካራ የኢኮኖሚና ዲፕሎማሲያዊ አጋር እንደሆኑ ከሚነገርላቸው ቻይናና ህንድ ጋር የሚፈጽመውን ግብይት በራሳቸው ገንዘብ ለማድረግ መስማማቱ የሚታወቀው። ከዚህ ባለፈም የብሪክስ አባል ሀገራት ጠንካራ የፋይናንስ ተቋማትና ነጻ የግብይት ሰንሰለት ለመፍጠር ባስቀመጠው እቅድ የራሱን የመገበያያ ገንዘብ ማስተዋወቁ ይታወሳል። ነገር ግን የአሜሪካው ፕሬዚዳንት ዶናልድ ትራምፕ በበኩላቸው ይህንን ገንዘብ ተግባራዊ ማድረግና ዶላርን ከዋና የመገበያያ ገንዘብነት ለማስወጣት የሚደረግ ጥረት በሀገራት ላይ ማዕቀብና የ100% ታሪፍ ጭማሪን ተግባራዊ እንደሚያስደርግ ዝተዋል። ኢትዮጵያን ጨምሮ 9 አባላትን የያዘው የብሪክስ ጥምረት ሀገራት ከአሜሪካ ዶላር ጋር ተፎካካሪ መገበያያ ገንዘብ መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ ተመራጩ ፕሬዚዳንት ዶናልድ ትራምፕ አስጠንቅቀዋል። የብሪክስ አባል ሀገራት እኛ ቆመን እየተመለከትን ዶላርን መጠቀም ያቆማሉ ማለት ዘበት ነው ሲሉ ነው ትራምፕ በማህበራዊ ሚዲያ ያስጠነቀቁት።
ውድ ተመልካቾች፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።